ኢትዮጵያን ሊለውጥ ይችላል ብለው የሚያምኑበትን ሀሳብ ለመቀበል ቅድመ ሁኔታ አያስቀምጡም። መምህርነትና ፖለቲከኛነት አልተጋጨባቸውም። ትምህርት ቤት ሲሆኑ ምርጥ አስተማሪና ተመራማሪ፣ በፖለቲካው መድረክም የሀሳብ ተሟጋች ናቸው። ፖለቲካንም ሆነ አስተማሪነት ሳይቀላቅሉ በየራሳቸው መድረክ አሳምረው ይወጧቸዋል። ከ3 አስርት ዓመታት በተሻገረ የአደባባይ የፖለቲካ እንቅስቃሴያቸው ብዙ ችግሮችን በግጭትና በጠመንጃ አፈሙዝ መፍታት መሞከር ልማድ በሆነባት ኢትዮጵያ ሁሉንም አሸናፊ የሚያደርገው በጠመንጃ መሸናነፍ ሳይሆን የሀሳብ ሜዳ የተሻለ መሆኑን በተግባር አስመስክረዋል። በመምህርነትና ተመራማሪነት የብዙዎችን የሕይወት መንገድ አቃንተዋል። በፖለቲከኛነታቸውም ሕዝባቸውን ወክለው ተከራክረዋል። ባገኟቸው መድረኮች ሁሉ ሳይሰለቹ የሕዝብን ትክክለኛ ጥያቄ አሰምተዋል። ብዙ የቀድሞ ተማሪዎቻቸው የሚያውቋቸው በታታሪ መምህርነታቸውና የአርትዖት ስራውን በሰሩት Introductory Basic Biology በሚለው መጽሐፍ ነው። ዛሬ በሕይወት ያጣናቸው ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም በሀዲያ ዞን ምስራቅ ባድዋቾ ሾኔ ከተማ አቅራቢያ ባለች ገጠራማ መንደር ነው። የመጀመሪያ ደረጃ ትምህርታቸውን የምስራቅ ባድዋቾ ዋና ከተማ በሆነችው ሾኔ፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በኩየራ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የቀድሞ አጼ ግላውዲዮስ ሁለተኛ ደረጃ ትምህርት ቤት ተምረዋል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በስነ ሕይወት ባዮሎጂ የትምህርት ዘርፍ አግኝተዋል። በዩኒቨርሲቲ ትምህርታቸውም የላቀ ውጤት በማምጣታቸው እዚያው ጀማሪ መምህር ሆነው ተቀጠሩ። ዩኒቨርሲቲው የውጭ መምህራንን ለመተካት ሲያደርገው በነበረው ጥረት መሰረት ወደ ውጭ ሀገር ሄደው እንዲማሩም ተደረገ። ሁለተኛ ዲግሪያቸውን አሜሪካን ሀገር ከሚገኘው ዊስኮንሲን ዩኒቨርሲቲ፣ የዶክትሬት ዲግሪያቸውንም እዛው አሜሪካን ሀገር ከሚገኘው ቱለን ዩኒቨርሲቲ በሕዝብ ጤናና በተላላፊ በሽታዎች tropical disease ሰርተዋል። ትምህርታቸውን እንዳጠናቀቁ በ1970 ቀጥታ ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማር ጀመሩ። ከ1978 እስከ 1982 ዓ.ም በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ ሆነውም አገልግለዋል። ፕሮፌሰር በየነ ጴጥሮስ በርካታ ወጣት ተመራማሪዎችን በመምራትና በማስተባበር ለውጤት ያበቋቸው ምርምሮች በስነ ሕይወት ሳይንሱ ዘርፍ በዓለም አቀፍና በሀገር ቤት ባበረከቱት ድርሻም የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥቷቸዋል። በ1983 ዓ.ም. ኢህአዴግ ኢትዮጵያን መምራት ሲጀምር የፊት ለፊት ፖለቲካውን በግልጽ ተቀላቀሉ። በሽግግር ወቅት የትምህርት ሚኒስቴር ምክትል ሚኒስቴር ሆነው ተሹመው የነበረ ሲሆን የተወሰነ ጊዜ ካገለገሉ በኋላ ስልጣናቸውን ለቀዋል። በዚህ የኃላፊነት ወቅት የሚታወቁበት አንድ ጉዳይም አለ። የግል ቤት ስላለኝ ቤትም ሆነ የቤት አበል አልቀበልም ማለታቸው ነው።
ወደ ትምህርት ሚኒስቴርም በኃላፊነት ሲሄድ የዩኒቨርሲቲ መብትህና ጥቅማ ጥቅሞች ሁሉ እንደተጠበቁ ተብዬ ነው የገባሁት። በወቅቱ የነበሩት ጠቅላይ ሚኒስተር ደብዳቤ ጽፈው በዚህ አይነት ውለታ ነው የገባሁትና ስለዚህ እኔ የዩኒቨርሲቲ ደሞዜን ነው የወስድ የነበረው። ምክንያቱም ምንጩ ያው የመንግስት ባጀት አይደለም።
የህዝብን ድምፅ ለማሰማት ያሉትን የጠበቡ እድሎች ታግሎ በማስፋት ሰላማዊ መንገድን በመከተል ባለው አጋጣሚ በተገቢው ቦታ ለመገኘት መታገል እንደሚያስፈልግ የሚያምኑት ፕሮፌሰር በየነ ይህንኑ እምነታቸውን በተግባር ኖረው አስመስክረዋል። ኢትዮጵያ ከፈተናዎቿና ከውጭ ጫናዎቿ መላቀቅ የምትችለው የውስጥ አንድነቷን ስታጠናክር መሆኑን የሚያምኑት ፕሮፌሰር በየነ አንድነትን ለማጠናከር የሚያስችሉ እንቅስቃሴዎችን ከማድረግ ተቆጥበው አያውቁም።
ስለ ኢትዮጵያ መቼም በእኛ በኩል የምንሰስተው፣ የማንሆነው፣ የማናደርገው አይኖርም። መነሻችን መሰረታችን ኢትዮጵያን እንደ ሀገር ማኖር፣ ህዝቦቿም ከዚያ አንድነት እንዲጠቀሙ ማብቃት፣ ይሄ ነው ራዕያችን የነበረው። ከእንግዲህ ወዲህም በተቻለን ሁሉ ባለን አቅም ጥረት የምናደርገው ለዚህ ነው።
ፕሮፌሰር በየነ ለኢትዮጵያ ስላላቸው ፍቅር ሲገልጹም በኢትዮጵያዊነቴ ያልኮራውበት አጋጣሚ የለም። እኔ በኢትዮጵያ ጉዳይ ተስፋ አልቆርጥም። እዚህ እንድደርስ በርካታ ዘመዶቼ፣ ወዳጆቼና ኢትዮጵያውያን ወገኖቼ አስተዋጽኦ አድርገዋል። እናም በሕይወቴ በኢትዮጵያዊነቴ ክብር የሚሰማኝ ሰው ነኝ ይላሉ።
ዴሞክራሲያችንን አጥልቀን ከላይ እስከታች ያለው አሰራሪያችን በዲሞክራሲያዊ ውሳኔ አሰጣጥ ከተቃኘ የኢትዮጵያ ሕዝብ የሚጋጭበት፣ ችግር ውስጥ የሚወድቅበት ምክንያት አይኖርም። ለዚህ ተግተን እንስራ እላለሁ።
ሀገርን የሚያስቀድምና የሚጠቅም ከሆነ ከማንም ጋር ለመስራት ችግር የሌለባቸው ፕሮፌሰር በየነ ከጳጉሜ 4 2012 ዓ.ም ጀምሮ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ሆነው መስራታቸው ለዚህ አቋማቸው ዋቢ ነው። ፕሮፌሰር በየነ ጴጥሮስ በሕዝብ ተሳትፎ፣ በትምህርትና በምርምር አመራር በርካታ ዓለም አቀፋዊና ሀገር አቀፋዊ ሽልማቶችንና የወርቅ ሜዳሊያዎችን አግኝተዋል።
በሰላም የፖለቲካ ትግል በሀሳብ ብቻ ላለፉት 20 ምናምን ዓመታት ሳይናወጥ በሰላምና በሀሳብ የታገለውን በየነ ጴጥሮስን ማስታወስ የሰላም ዋጋን መገንዘብ ይሆናል።
120 ሳይንሳዊ የጥናት ውጤቶችን ለብቻቸውና በጋራ በመሆን በተለያዩ ጆርናሎች ላይ ያሳተሙ ሲሆን Basic Principle of Biology የተባለ ተወዳጅ መጽሐፍም አዘጋጅተዋል።
በጣም ተከብሬ ያለው እግዚአብሔር ያክብርልኝ። እንግዲህ የተቻለኝን ያህል አርአያነትን ለመቀጠል ይሄ ለእኔ ትልቅ ሸክም ነው እና በእውነቱ እኔንም ፈጣሪ ይርዳኝ ለዚሁ በቅቼ ለመገኘት። ያከበራችሁን ሁሉ እግዚአብሔር ያክብርልን።